አልዬ አንድ ቀን ጸልየልኛል እና ይገርመኛል። እግዚአብሔር እንዴት እንዴት እኔ አመጣጤን አውቀዋለሁ። በጌታ back አድርጌ ታሽቼ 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 ዓለም አሽታኝ ነው የተመለስኩት እና ቃላት ታውቃለህ። ሳያችሁ ነፍሴ ሐሴት ታደርጋለች። የምትናገረው እያንዳንዱ ነገር የ real life የምታወራው ይመስለኛል። Back ያደረገ ሰው ያውቀዋል። ከጌታ የሸሸ ሰው ያውቀዋል። ዓለም ጢባ ጢቤ ተጫውታብኝ ዘመኔ ልጨርስ፣ እግዚአብሔር መቼ መልካም አይደለም። ዘሩን አይረሳም አይደል? እግዚአብሔር ኪዳኑን አይረሳም አይደል? እኔ ብዙ ታሪክ አለኝ፣ በጣም ብዙ ታሪክ ትውልድ የሚያስተምር። I know አንድ ቀን መጽሐፍ እጽፋለሁ። ግን እግዚአብሔር ቸር ነው። አስተማረኝ፣ ትልቅ ቦታ ደረሰኝ፣ ከትላልቅ ሰዎች ጋር አቆመኝ። አይገባኝም። I know journalist ነኝ። አሁን ከትላልቅ ሰዎች ጋር ነው የምውለው። ለእኔ ግን አይገባኝም። እግዚአብሔር የማይገባኝን የሰጠኝ ልጅ ነኝ። ቅዱሳን እውነቴን ነው የምነግራችሁ። ይሄ ለእኔ ይገባኛል ብዬ እስከምል እኔ ታስታውስ እንደሆነ ስጸልይልኝ መኖሪያሽ የዘላለም አምላክ እግዚአብሔር ነው ይሹሩን ሆይ በጣም ነው የዛለት ሌሊት ነውና ገብቼ ነፍሴ እንዴት ሀሴት እንዳደረገ። ማንንም እግዚአብሔር ከኔ አስወጥቶ፣ ቤተሰቤን አስወጥቶ፣ everything እግዚአብሔርና እግዚአብሔር ብቻ በህይወቴ ላይ ያለው። እውነቱን ልንገራችሁ፣ ጥሩ ቤተሰቦች አሉኝ። ቤተሰቦቼ በእኔ ምንም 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 ቅንጣት አሻራ የላቸውም። እኔ ላይ ቢፈለግ ያለው የክርስቶስ አሻራ ነው። ንግግሬ ክርስቶስ ነው። ህይወቴ ክርስቶስ ነው። እኔ ይህንን ላወራ ብዙ ጊዜ እድል ፈልግ ነበረ። እንደኔ ጠጪ፣ እንደኔ አጫሽ፣ እንደኔ ቃሚ፣ ኧረ በኢየሱስ ስም እኔ ለራሴ እኔ ነኝ እንዴ እላለሁ። እግዚአብሔር ሆይ እኔ ነኝ። እኔ እውነቴን ነው። እኔ ብዙ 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 ታሪክ አለኝ። I know እኔ እንጃ ወይ የሆነ በትረካ መልክ ሰራዋለሁ፣ ወይ የሆነ በመጽሐፍ መልክ ሰራዋለሁ። ለምን? ለትውልድ መማሪያ ስለሚሆን። እግዚአብሔር ለእኔ ያደር እንዴ ዳዊት በእኔና በሞት መካከል አንድ እርምጃ ሲቀር አለ አይደል?
ኢየሱስ ጌታ።
በእኔና በሞት መካከል አንድ እርምጃ አይደለም የቀረው፣ ሩብ እርምጃ ነበረች ጌታ ሲያወጣኝ፣ እግዚአብሔር ሲመልሰኝ። ይህንን የምናገረው ለእግዚአብሔር ክብር ነው።
አሜን።
ማንም ምንም ይበል፣ የሚያቀኝ ራሱ እንዴ እሷ ነች እንዴ ይበለኝ፣ I don't care። ለምን? ክርስቶስ ለእኔ ያደረገው ነገር ትልቅና ድንቅ ስለሆነ።
ኢየሱስ ጌታ ነው።
ትልቅ ድንቅ ስለሆነ።
አንቺ የከበርሽ ነሽ። አንቺ የከበርሽ ነሽ። In Jesus' name እግዚአብሔር ከጎንሽ አለ። In Jesus In Jesus
አሜን። አሜን አሜን።
ኢየሱስን አክብሮ የተዋረደ የለም።
Yes, I know, I know። ወይኔ እናንተ እናት አትሰማችሁም፣ አባት አይሰማችሁም። ጌታ እኮ ጌታ ሆይ አቤት ልጄ እጄን ይዞ የኔ አባት ወይ እንዴት ብዬ ልንገራችሁ? እርቦኝ ተጠምቼ አላውቅም። አምሮብኝ እግዚአብሔር ያለበት ውበቴ፣ ድምቀቴ፣ ጌታዬ በረከቴ እሷ ነች እንዴ እስከምባል እስከሚደነቁ ድረስ አዎ እኔ ነኝ። አሁንም እዚህ የሚያዩኝ ይኖራሉ ብዙ። አዎ እኔ ነኝ። እኔ ሰናይት ነኝ። እግዚአብሔር ከትቢያ ላይ ያነሳኝ፣ መርገሜን የቀደደ እግዚአብሔር፣ በእውነት ነው የምላችሁ ኑሪ ተብዬ የተፈቀደልኝ በደስታ እግዚአብሔርን እያመለኩ የምኖር አልዬ ይህንን ልል ነው። እግዚአብሔር ይረዳኛል። I don't know ከሆነ ሰው ጋር contact ብታደርገኝ የሆነ ትንሽ profile ኤም ትንሽ ትንሽ I don't know ያስተምራል። I know ያለፍኩበት so hard የሴት ልጅን ነገር ታውቁታላችሁ። እግዚአብሔር ካልረዳ፣ እግዚአብሔር ካልጠበቀ፣ እግዚአብሔር እጅ ካልያዘ
ቤዝ አለሽ?
እና በጣም እግዚአብሔር መልካም ነው። ለእኔ የተደረገልኝ ነገር የዛሬ 25 ዓመት 26 ዓመት መሞት የሚገባኝ ልጅ ነበርኩ። ግን እግዚአብሔር እድሜ ቀጥሎልህ ስትኖር የእግዚአብሔርን ነገር ልታወራ፣ የእግዚአብሔርን ነገር ልትመሰክር ነው። ከኔ ምንም የሆነ ነገር የለም። ከቤተሰቦቼ ምንም የሆነ፣ ከእውቀቴ ከነገሬ ምንም የሆነ ነገር የለም። እና ልዬ የእውነት እግዚአብሔር መኖሪያዬ ነው ያልከውም ትክክል ነው እና ተባረኩ፣ ይብዛላችሁ። በጣም ነው የምወዳችሁ። ዘመናችሁ ይባረክ።
ቤዝ follow ታደርግሽና አግኛት። እሺ ቤዛ አለች፣ እኛ አገልጋይ ናት፣ የጸሎት ቤቷ።
እሺ።
አርቄያታለሁ ፓስተር።
እሺ።
እሺ አልዬ።
ለምልሚልኝ ሰኒዬ።
ተባረክ።
አንድ ነገር ልንገርሽ፣ አንድ mute አድርጊው ሰኒዬ፣ ጋዜጠኛ ስለሆንሽ አንድ mute አድርጊው፣ ያመልጥሻል። ሰኒዬ አንድ ነገር ስሚ፣ ይኸውልሽ ኢየሱስን አክብረሽው ኢየሱስን ከፍ አድርገሽ መቼም አትዋረጅ። ከመንፈሴ ነው የምነግርሽ። ጌታ በውስጥ የሚለኝን ነው የምነግርሽ። አትወድቂም። ጌታን አክብሪው። በወንድም በሴቶችም በባለጠጎች በተማሩት ሁሉ ዓይን የከበርሽ ነሽ። ይህንን አጥብቄ ልነግርሽ እወዳለሁ። ጌታን አግንኙ። ወድቄ ይኸውልሽ፣ እኔን ይኸውልሽ እያየሽ ነው። አሁን mute ሽን ክፈች። ትሰሚኛለሽ?
አዎ።
ይኸውልሽ፣ በአደባባይ ነው እኔ ያወራሁት። ይኸውልህ ፓስተር ዴቭ አሉ ኃጢአት ሰርቼ back አድርጌ ወድቄ አነሳኝ ብዬ አውርቻለሁ። ይኸውልሽ ሂጂና YouTube ምስክርነቴን ስሚ። እሺ፣ ከአይጥ ዳቦ ያለው አገልጋይ ሆኜ ረክሻለሁ፣ ወድቄያለሁ፣ ሱሰኛ ሆኛለሁ፣ ተሰብሬያለሁ። ይኸው 570 ሰው እንደሚሰማኝ ማንም አያዋርደኝም፣ እግዚአብሔር አንስቶኛል። አንድ ቀን የመልአክ ጓደኛ ነኝ ብሬ አውጥቼ አላውቅም። እግዚአብሔር ከወደኩበት ነው ያነሳኝ። ለዚህ ነው ስጸልይልሽ የተነሳሽው። ለዚህ ነው ስመክርሽ የተነሳሽው። ስሚ፣ አንቺ ለትውልድ ሁሉ መድኃኒት ትሆኛለሽ። አንድ ቀንም ደብቄ አላቅም። ስሚ፣ ደብቄ አላቅም። ወድቄ ጥፍት ካልኩበት ነው ጌታ ያነሳኝ። እሺ፣ ራሴን ላጠፋ ባለሁበት ቀናቶች ነው ጌታ ያን፣ ሩቅ አይደለም እኮ፣ ከ5 ዓመት በፊት፣ ሩቅ አይደለም። እሺ፣ አንቺ 26 ዓመት አይደለም የምትይው? 5 years ago I was a suicide። እሺ፣ ራሴን ላጠፋ ነበረ። ሰው የጠላኝ አገልጋይ፣ ደብዳቤ የተጻፈብኝ፣ በሰው ሁሉ ዘንድ መቆም አትችልም የተባልኩ ሰው ነው የቆምኩት። ቅድም አንድ ነገር ብለሻል። ለመቆሜ የቤተሰቦች እጅ አይደለም የጌታ እጅ። ይኸውልሽ፣ እንዲህ ለመሆኔ የጌታ እጅ ነው ያለው።
Yes, አሜን።
ስለዚህ አታሳፍሪው ጌታን። መናገር ያለብሽ ምንድን ነው? ወድቄ አነሳኝ፣ ጠፍቼ መለሰኝ፣ ሰካራም ነበርኩኝ፣ ቃሚ እንዳትፈሪ። ይሄ የአበሻ community pretend ነው የሚያደርገው። They are holy፣ በጣም ቅዱሶች ናቸው። እሺ፣ ለኢየሱስ ክብር አውሪ። ይህን ትውልድ እግዚአብሔር እኔ አስነሳኝ፣ እዚህ ጋር ቆመኝ። Pretender እንዳንሆን፣ እውነት ደካማ ነን፣ ተሰብረናል፣ ወድቀናል። ይኸው ይኸውልሽ ብሩክን ይኸው የሚያምር የሚመስል አፉ እንትን ነበር፣ የአይጥ መኖሪያ ነበረ። ጌታ literally አይጥ ነው ብልሽ የአሳ ትቦ መስሏቸው አፍ ውስጥ ይተኙ ነበረ። እና ጌታ ነው እዚህ ጋር ያነሱ። ዴቭ ይታይሻል፣ የሽበት ያለው እዚህ ጋር ፓስተር ዴቭ ከውድቀት ነው ያነሳው። ማንም ሰው በተለይ እዚህ ቤት ስትመጪ ድቅቅ ብለን ያነሳን ሰዎች ነው ያለን። የምንመካበት ነገር ምንም ነገር ነው የምልሽ። So welcome to the club። እንኳን ደህና መጣሽ። ጤነኛ ቦታ ነው የመጣሽው፣ ወደማይፈረድብሽ፣ ማንም ወደማይመጻደቅበት። ለዚህ ነው ኢየሱስ ሀብታችን የሆነው። So welcome፣ አትፈሪ በጌታ ሂጂና ወድቄ ነበረ አንስቶ ያለበለዛ ወጣቱ እያለቀ ነው ያለው እግዚአብሔር የማያነሳው። ምክንያቱም church ስኬድ የሚነግሯቸው እንትን ነው፣ ምንድን ነው፣ ቅዱስ ቅዱስ መዝሙር ዜማና ግጥም የሌለው ማለት ነው። Don't listen them። እሺ፣ እዛ ስትሄጂ አንዱ ፓስተር ምናላት አንዷ እዚህ ንስሐ ገብታ ስትሄድ ኃጢአቷን እዚህ ንስሐ ገባችና ሂጂና church ሽ ንገሪያቸው አልኳት። ስትሄድ ምን ብለው ቢሏት ጥሩ ነው? ፓስተር እንዴት church ኣችንን አረከሽው አሏት። እዚህ እኮ ንስሐ ገብታ አልቅሳ ልጅቷ ከተሰበረችበት ተነስታ በቃ you have pastor አልኳት። ፓስተር ስላለሽ ሂጂና ፓስተርሽን አናግሪ። That's the principle። ምክንያቱም አጥቢያ ቤተክርስቲያን መሄድ አለባትና ስላት ሄዳ ስትነግረው እንዴት church ኣችንን አረከሽ አላት። እነሱ church ኣቸውን ነው የሚጠብቁት፣ እኛ ህዝብ ነው የምንጠብቀው። እግዚአብሔር ይመስገን። ጌታ ደግሞ የሞተው ለሰው ነው፣ የሚመጣውም ለሰው ነው፣ ለህንፃው አይመጣም። ኢየሱስ ደግሞ በቅርብ ይመጣል። ክብር ሁሉ ለኢየሱስ ይሁን። ስለዚህ I'm encouraging you፣ ጻፊ፣ መስክሪ፣ ጌታ ፊት በተለይ በተለይ በጣም የማስጠነቅቅሽ ነገር ሰው ፊት ስትሄጂ holy holy እንዳትጫወቺ። ጌታ ያነሳኝ ሰው ነኝ፣ ምህረት ያገንንልኝ። አግብተሻል?
አላገባሁም።
እሺ፣ ቆይ ቆይ ቆይ። ልታገቢ ነው? በቃ።
First ጓደኛ በውስጥ ባወራ ይሻለኛል፣ secret ነገር ስላለ።
በቃ ስለዚህ ከምስክርነቱ ጋር የተያያዘ ሌላ ችግር እንዳይፈጠር በውስጥ መስመር አለን። Don't worry፣ እሺ፣ don't worry፣ I got you now። አሁን ገብቶኛል። አንዳንድ ሰዎች መመስከር የሌለባቸው ነገሮች ምንድን ነው? የአበሻ ወንድ ታውቃላችሁ፣ ድንግል ሳይሆን ድንግል ላግባ ይላል። እግዚአብሔር ምሕረት ያድርግለት። ስለዚህ problem ምክንያቱም ንጹህ ሳይሆኑ ንጹህ ማድረግ ነው። የሀገር ሴቶች አግብቶ ከፈታ በኋላ ያላገባች ደግሞ ይፈልጋል እና እብደት የሆነ community ውስጥ ያለ ነው። Brother፣ አንተ የስንቱን ቤት አንኳኩተህ የአንተ ቤት ሲንኳኳ Anyways logic ስለሆነ ነው። Okay፣ logic ስለሆነ ነው። ጤና ነው። So ግን ይሄንን
ይቅርታ፣ አንድ ነገር ልበል። መናገር ያለብኝን ቦታ ስለማቅ ነው የተናገርኩት። ማለት በጣም እንትን ነኝ፣ psychologically ብዙ ነገር ሳይኮሎጂም ስለተማርኩኝ ብዙ ነገር እንትን እላለሁ። ማንም ምንም ቢል I don't care። ለምን ነግራችኋለሁ። በእኔ ህይወት ላይ የማንም አሻራ የለበት። ስለዚህ ምንም ፈርቻ አይደለም። I know አወራለሁ ላገኘው ሰው ሁሉ። ቢያንቋሽሹ እሱ ንጹህ ሆኖ ወይ እነሱ ቅዱስ እኔ እርኩስ ሆኜ አይደለም። ሁላችንም እርክስናችንም ቅድስናችንም የሚያውቀው ጌታ ነው። የተነሳ የተደረገለት ሰው ግን ዝም ማለት አይችልም። የምትደብቃቸው privacy ነገሮች ይኖሩሃል። ሁላችንም በእያንዳንዳችን ብናወራበት የራሳችን ሂደት አለው። ለዛ ነው እንጂ I know በደንብ አወራለሁ። በደንብ ብዙ ቲክቶክ ላይ ላያውቁኝ ይችላሉ። ለምን? ስራ ቦታ ላይ ስለሆነ ማወራው። ያ ነገር ተጽዕኖ ሊያመጣብኝ ይችላል አይችልም፣ I don't ምንም ምን አይመለከተኝም። ተጽዕኖ አምጪ በእኔ ላይ ጌታና ጌታ ብቻ ነው። የሰው ተጽዕኖ አምጪ አላውቅም። ስለዚህ ለዛ ነው ይቅርታ ልዬ ሰዓታችሁን ያዝኩኝ። በጣም ነው የምወዳችሁ። እዚሁ
ጥሩ ሰኒዬ፣ ጥሩ አስተማሪ ነገር ነው። ለሁሉም ጊዜ አለው። እሺ፣ ለሁሉም ጊዜ አለው። Wise በሆነ መንገድ እንጂ በስሜትም በሰውም አንመራም፣ በመንፈስ እንመራለን፣ በ wisdom እንመራለን። በጣም ተባረኪ ሰኒ፣ በጣም ነው ልቤ ደስ ያለው እግዚአብሔር በህይወት እንዲህ አይነት መድኃኒት ስላደረገ። በተረፈ ቤዝዬ ጋራ ሆነን አናግርሻለሁ፣ በውስጥ መስመር እናወራለን። እሺ፣ በርቺ።
እሺ፣ ተባረኩልኝ። በጣም ነው የምወዳችሁ። ለምልሙልኝ።
ኤላጃ።
አሊ፣ እንደምን አላችሁ? ሰላም ለእናንተ ይሁን። ከላይም ከታችም ያላችሁ። እኔ ኤልያስ እባላለሁ። Long in short አሁን በአውስትራሊያ ሀገር ላይ ነው የምኖረው። አውስትራሊያ ከገባው nearly 9ኛ ዓመቴን አካባቢ ጨርሻለሁ። Nearly የመጣሁት እንግዲህ እንደ ቀልድ በሚመስል ሁኔታ ያው ኢትዮጵያ ላይ ሙያዬ የስፖርት ባለሙያ ነኝ። በ martial art ህይወት ውስጥ master instructor ነኝ። ምናልባት እዚህ ውስጥም የሚያውቁኝ ይኖራሉ የሚል ግምት አለኝ። ያው ጌታን ሳላቅ ያው ለአንተ አይነገርም፣ ያው ተዳፍኖ ይቅር በሚለው ነው። እግዚአብሔር ደርሶልኝ ነው። ግን አንድ የራሴ principle ነበረኝ። አላገባም እል ነበረ። ካገባው ደግሞ አልፈታም እላለሁ። ካገባው ደግሞ አንድ አልወልድም እል ነበረ። ለምን? የእኔ አባት ከሁለት ከሶስት ሴቶች ወልዶ ስላየሁኝ ጌታንም ሳላቅ በጣም የምጸየፈው ነገር እሱ ነበር። I'm sorry እንደዛ ማለት ያላስፈላጊም ቢሆን እና አላገባም እላለሁ፣ ካገባውም አልፈታም፣ ካገባው ደግሞ አንድ አልወልድም እል ነበር እና እግዚአብሔር ረዳኝና አገባሁኝ። የልጅነት ጓደኛዬን ኢትዮጵያ ላይ አዲስ ከተማ ወይንም ደግሞ መርካቶ አውቶቡስ ተራ አካባቢ ነው ተወልጄ ያደግኩት። I'm sure እዚህ ውስጥም የሚያውቁኝ ይኖራሉ የሚል እምነት አለኝ። ኢትዮጵያ ውስጥ በኢትዮጵያ martial art ፌዴሬሽን ውስጥ almost ከ15 ዓመት በላይ አገልግያለሁ። ከ10 ከ12 ሺህ ህዝብ ተማሪዎች በላይ አሰልጥኜ አስመርቄያለሁ። አውስትራሊያ እንደ ድንገት በሚመስል ነገር እህቴ invite አደረገችኝ እና መጣሁኝ። እምወዳት ሚስቴን እግዚአብሔር ሶስት ሴት ልጆች ሰጥቶኝ የመጀመሪያ ልጄ በ14 ዓመቷ ሊሆናት ሲል አካባቢ ነው፣ almost ከሆናት በኋላ ነው የወጣሁት። ሰዎች encourage ሲያደርጉኝ እህቴ ጋር ከመጣሁ በኋላ ያው maximum አንድ ዓመት minimum እንደዚህ እየተባለ ተነገረኝ እና ያው ለአንተ አልነግርህም፣ ያው ሁላችሁም ታውቁታላችሁ። ሙያዬን የነበርኩበትን ስራ ኢትዮጵያ ላይ በጥሩ ሁኔታ ላይ ነበር ያለሁት። ግን ያው ጌታንም ባቅ ኢትዮጵያ ላይ ነው ጌታን ማቀው። ግን የላላ ሰው ታውቃላችሁ፣ ዝም ብሎ on and off የሚሆን አይነት ሰው ነበርኩ። ሚስቴ በጣም ብርቱና ጠንካራ ስለነበረች እሷን ማክበር ጀመርኩ። የእግዚአብሔርን ነገር በእሷ ላይ እያየው ስመጣ እግዚአብሔርን መፍራት ጀመርኩ። አሊ፣ ወጣ ገባ እያልኩ አይህ ነበር እና ሁሌ በቃ በከፈትኩ ቁጥር ያንተን platform የሆነ ነገር gain አድርጌ ነው የምወጣው። ክብር ለኢየሱስ ይሁን። ከኛ የሆነ ነገር ስለሌለ እና ወደ አውስትራሊያ መጣው። ሰዎች እንደገመቱትና እንዳሰቡት አልሆነም። መሄድ በሚገባኝ ነገር ሰዎች መሩኝ። እንዳልኩ ጥሩ ባለሙያተኛ ነኝ። ለዚህም ምስክር እንግዲህ በእግዚአብሔር ፊት አይዋሽም። ያለፈው ቅዳሜ እንኳን እኔ በሌለሁበት ላይ ብዙ የመንግስት ልዑካኖች እና የኢትዮጵያ martial art ፌዴሬሽኖች የይገባዋል የምስጋና ሰርተፊኬት እና ትልቅ binder እና አበባ አዘጋጅተውልኝ ለሚስቴ እንድትረከቡላ አድርገዋል። በጣም በፍቅር የምሰራውን የምወደውን በጣም fruitful የሆንኩበትን ስራዬን ጥዬ ስወጣ ያው በሰዎች መረዳት አእምሮዬን convince አድርጌ የታሰበው አልሆነም። እንዳልኩ ሀልዬ almost 9ኛ ዓመቴን ስጨርስ የምወዳት ሚስቴና ያልጠገብኳቸው ልጆቼ ጥዬ እናቴ ቤት ያደርኩበት ቀን አንድ ቀን የለም። ምናልባት ትልቋ ልጄ ልትከታተል ትችላለች። ባለፈውም link ላከችልኝ። ፓስተር አሊን እወቀው 24/7 prayer line ውስጥ ገብቻለሁ please ባባዬ ብላ ላከች እና ውስጤ ነበር። I was literally tearing። በቃ ያቺ ህፃኗ ልጄ በቃ የጸሎት እንትኗን ሳይ ምን ያህል በቃ ታለቅሳለች። አንዳንዴ ደውላ ባባ ምንድን ነው for how long you stay there እና ምንድን ነው ትርጉሙ? ያ ወደፊትም ወደኋላ የማልሄድበት ነገር በቃ I was on the center of ocean፣ distance ኡ ያው ነበር ወደፊትም ወደኋላ። ግን በዚህ ሁሉ ነገር አልዬ ጌታ በሚያውቀው እግዚአብሔርን እያወቅኩ መጣሁ፣ እየተረዳሁት መጣሁ። በቃ ልክ እኔ የ martial art አሰልጣኝ ስለሆንኩ የምታጠቃውን opponent ን corner ላይ ወስደህን የምታጠቃው በደንብ እግዚአብሔር corner ላይ አድርጎ ያለኝን ነገር አራገፈው።
ኢየሱስ ጌታ ነው።
በቃ አራገፈው፣ ያለኝን ነገር በቃ አራገፈው። አሊ ብታምንም ባታምንም ሚስቴ ምስክር ሆና ትመጣለች እዚህ ላይ እናንተን ስለምትወዳችሁ። በህይወቴ በቃ ማልረታ ኃይለኛ በቃ በራሴ መንገድ የሚሄድ ማንም ወዲያ ገላጋይ የሌለኝ ሰው ዛሬ በቃ ስለ ጌታ መናገር አይደለም ቀን ከሌሊት በፊቱ ስንበረከክ እምባዬን ማቆም አልችልም።
ኢየሱስ ጌታ ነው።
እምባዬን ማቆም አልችልም። በቃ አውቶቡስ ተራ ላይ ያለ ህዝብ ያቀኛል ብዙዎቹ እና በሚገርም ሁኔታ ጊዜው ሄደ። እግዚአብሔር እኔን እየሰራኝ የሚባለው process ለሚስቴና ለልጆቼ የማደርገው ነገር ከተገመተው ከተጠበቀው በላይ ሄደ። ምን ብለው ብሰራው በቃ እጅ ሰጠ። ጌታ ሆይ በቃ do whatever you want፣ በቃ I believe that hereafter I'm not belongs to me፣ በቃ አንተ እንደፈለግክ አድርገው በቃ ቤተሰብን ብዬ በቃ ታውቃለህ፣ እጄንም እግሬንም stretch አድርጌ በቃ መሬት ላይ ተኝቼ ነው የምጸልየው። ጌታ ሆይ በቃ እኔ አይደለሁም በቃ ሚስቴ ልጆቼን ታውቃለህ፣ በቃ ለአንድ ቀንም አላምናቸው። በር መዘጋቱና መዘጋቱን ተመልሼ check ማደርግ እግዚአብሔር ወደ ጥግ ወሰደኝ። ያውም ከሀገርም መጨረሻ አውስትራሊያ እንግዲህ እና በሚገርም ሁኔታ እግዚአብሔር ሰራኝ። አሁን ዘጸአት የሚባል church ውስጥ ካፈላለው፣ outreach ላይ ይገባለሁ፣ Equip church ላይ አገለግላለሁ። እግዚአብሔርን ባበረታኝ ቁጥር ከእንደገና አንድ ቀን እግዚአብሔር እያለቀስኩ ስወድቅ ኢሳያስ 41:10 ላይ ጌታ ሰጠኝ ቃሉ፣ እኔ ከአንተ ጋር ነኝና አትፍራ፣ እኔም አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ እረዳህማለሁ፣ በጻድቅ ቀኝ ደግፌ እይዝሃለሁ። ተበረታተዋል። በቃ literally ልቤን ደገፈው። በቃ ቁርጭምጭሚቶች ጸኑ፣ አበረታኝ ጌታ። በቃ ጌታ ሆይ በቃ አንተ መልካም ነህ። በቃ አንድ ነገር አመንኩኝ፣ የእግዚአብሔር ነገር ቢዘገይም ለመልካም እንደሆነ አመንኩኝ። እንደዚህ የሆንኩኝ ይህን ሁሉ ዓመት ፈጅቶ አሁን ባለፈው 6 ወር 7 ወር process ኡን በሁለት መከፈል አለብህ ተብዬ በ child visa እና በ spouse visa መሆን አለበት ሲባል ትንሿ ልጄና ሚስቴን በአንድ ቦታ፣ ሁለቱ ልጆቼን ደግሞ በአንድ ቦታ አደረኩኝ። ሶስት ልጆቼን ደግሞ አንድ ጌታ የሰጠኝ እናት አባት የሌላትን ልጅ አሳድጋለሁ እና ጌታ ረድቶኝ አሁን እሷ almost ወደ 22 ዓመቷ ነው። እና በሚገርም ሁኔታ የእነሱን process ለብቻ አድርጌ ሳደርግ child ቪዛው ፈጥኖ ይመጣል ተብሎ ነበረ expect የተደረገ። Guess የሚስቴና የትንሿ መጣ። በሚገርም ሁኔታ ይህን ያህል ጊዜ ተንፏቀን ምን ብለን አሁን nearly አንድ ዓመት ቪዛ ነበር የተሰጣቸው። አሁን አንዱ 4 ወር ነው የቀረው expire ሊያደርግ። እነዚህ የ child ቪዛው ልጆቼ ሳይፈጸም አንድ ላይ መምጣት አለባቸው ብዬ አዘገየሁት። እሷ መምጣት የለባትም፣ ልጆቼ እናቴ ቤት እንኳን አድረው አያውቁም። እናቴ ደግሞ እንደ ድንገት እኔ በጌታ እንደሆንኩ አወቀች፣ ጌታን ተቀበለች። አሁን በቅርብ ወደ ጌታ ሄደች። ስለዚህ በሚገርም ሁኔታ ቤተሰቦቼ እንደዚህ አይነት dilemma ውስጥ ሆኖ ሚስቴ በቃ no እግዚአብሔር ልቤን አጽንቶታል። ከእንደገና እናንተ 24/7 ላይ praying line ላይ one of ሚኒስተር ልጅ ነገረቻት፣ የእግዚአብሔርን ሀሳብ በትክክል conform አደረገችላት። ስለዚህ እኛ አንድ ያህል በቃ እግዚአብሔር በአንድም በሌላም ሊሰራ ከወጣ ከልካይ የለበትም። እንጠብቀዋለን፣ እንታመናለን፣ ነገራችንን ይፈጽማል። ግን እኔና አንቺ ቃል እንግባ አልኳት። እኔ ድሮ በእሷ እየተመከርኩ ነው እንደ ህፃን ልጅ የምወጣው የምገባው። ስትመጪ from day one እኔና አንቺ ተያይዘን ልጆቹን ይዘን አገልግሎት ነው በቃ ሌላ ዘመን የለንም። ቀሪ ዘመናችንን እግዚአብሔርን ለማገልገል ቃል ገብተሽ ነው ያልኩት። እዚህ ውስጥም ካለች ልጄ ወይም ሚስቴ ይሰማሉ። በቃ በሚገርም ሁኔታ እግዚአብሔር በእንደዛ
ኤሊ አሉ እስቲ ካሉ እስቲ
ካሉ እንግዲህ ምናልባት ካሉ ኢትዮጵያ ነው ያሉት እና ያው የሚያቀኝም ካለ እንዲያውም አንዳንድ ዩቲዩብ ሁላ ለክርስቲያኑ እህት ወንድሞች የምለቀው ዩቲዩብ ነበረና አሁን almost ወደ 64,000 ህዝብ ይከተለኛል። ህዝቦችን ሰዎችን በመርዳት አቁሜዋለሁ። 2-3 ወር ሆኖኛል። በቃ ሀሳቤ በቤተሰቦቼ ስለነበረ ብዙ ልጆች እንደሚያውቁኝ አምናለሁ። ቢኖሩ ደስ ይለኝ ነበር። የመጀመሪያ ልጄ እግዚአብሔር አጠነከራቸው። ሁለተኛ ልጄም Apostle ጆን ጋ choir ሆና እያገለገለች ነው። ትንሿ ልጄ ጊታር እየተለማመደች ነው። በቃ ሁሉ ነገር ወደ እግዚአብሔርና ወደ እግዚአብሔር ብቻ ስል ተባብለን እንግዲህ በእንደዚህ አይነት ሁኔታ ውስጥ ነው የምኖረው። አሁንም በኢትዮጵያ martial art ላይ ያለኝን ነገር እግዚአብሔር ጠላት ሊያበላሸው በጣም highly በቃ down ሊያደርገኝ ልቤን አስቦ ነበር። አሁን አውስትራሊያ ላይ እግዚአብሔር አድሶኝ አበርትቶኝ ከእንደገና በእነሱ system ውስጥ ገብቼ በአውስትራሊያ ሜልበርን ውስጥ የ tournament preparation center ውስጥ የ tournament preparation ላይ coach ሆኜ አሰለጥናለሁ። አሁን ራሱ ከጂም ወጣ ብዬ ነው ድምፃችሁን ስሰማ የገባሁት። እግዚአብሔር ትልቅ ነው። አልዬ እንዲህ ነው አልልህም። መንፈስ ቅዱስ እንዳሳሰባችሁ ስለ እኔ የሚሰማችሁን ሆኑልኝ። እግዚአብሔር ድንቅ ነው፣ ግን አበረታኝ። አንድ ቀን አድሬ ጥያቸው ማላቀውን ልጆችና የምወዳትን ባለቤቴን በእንደዚህ አይነት ዘመን እግዚአብሔር እንግዲህ በሰላም በጤና እነሱንም እኔንም ጠብቆ ነገን በተስፋ እንጠብቃለን ልላችሁ ነው። ጌታ ኢየሱስ አብዝቶ ይባርካችሁ።
እንጸልይልህ፣ በጣም እንጸልይልሃለን። እዚህ ውስጥ የጸሎት ቤት መሪዎች ሶስቱም አሉ። እዚህ ጋር ቤዛ ትባላለች፣ እሷ ናት lead የምታደርገው። ከላይ ብሩክ አለ፣ ፓስተር ዴቭ አለ እና እንጸልይልሃለን። እኔ አንድ ነገር አምናለሁ። በጣም ተአምር እግዚአብሔር ያደርጋል።
አሜን።
በጣም ተአምር ያደርጋል። ጌታዬን አምናለሁ። በጣም for your surprise እኛ በዚህ ሰዓት ገብተንም አናውቅም፣ ልንገባም አንችልም በተአምር። እና ዛሬ ለመጀመሪያ ጊዜ ነው ማታ ላይ የገባሁት። በቃ ውስጤ ሲቃጠልብኝ ነው እና ጌታ የሚያድናቸው ሰዎች እንዳሉ በጣም ትልቅ ፕሮግራም እንዳለው እያየሁ ነው ያለሁት እና I believe የሚገርም ነገር የልዬ pain ህ ይገባኛል፣ በጣም ይገባኛል። ቤተሰብ መለያየት ይገባኛል ከማንም በላይ ማለት ነው። እና እንጸልይልሃለን። እንደ ራሴ አድርጌ እጸልይልሃለሁ። ጌታ በቤትህ ተአምር ያደርጋል። በጣም ጥሩ ነገር ነው ያልከው። Corner ላይ ወስዶ እንኳን ደበደበህ እግዚአብሔር፣ እንኳን አራገፈልህ።
አሜን አሜን።
ደረሰ እና ዛሬ የአስቴርን እንካ ሳሙኤልን የሚለውን መዝሙር በዛ ነው የገባ ነው እና እንጸልይልሃለን። ሰሊና ላንቺም እንጸልያለን። መጀመሪያ ለሰሊና ባለቤት እንጸልይና ከዛ ሌልዬ እንጸልያለን። ኢየሱስ ጌታ ነው።
ተባረኩልኝ። ጌታ ኢየሱስ ይባርካችሁ።
አሜን። አሁን እዛ አትውጣ፣ ቆይ ሀሎ ብሩኪ ለሰሊና ትጸልይላታለህ? ጸልይላት።
አሜን። እሰይ እሰይ። ጌታ ሆይ ክብር ሁሉ ለአንተ ይሁን። አባት ሆይ ያንተ ስራ ድንቅ ጌታ ሆይ ልንተኛ ደክሞን 3 ሰዓት 4 ሰዓት ጌታ ሆይ ገና እንዳያልቅ ጌታ ሆይ ለመቆየት ሁሉ እግዚአብሔር ሆይ ጸጋውን ሁሉ ስላበዛልን ተመስገን። በዚህ platform ጌታ ሆይ ስለምታድናቸው ሰዎች፣ ስለምትጎበኛቸው ሰዎች፣ የማናቃቸው የማናያቸው ሰዎች፣ በዓለም ላይ ያሉ ሰዎች የተቸገሩ፣ የተጨነቁ፣ ግራ የገባቸውን በየቤቱ ጌታ እየረዳ ስለሆነ ስምህ የተባረከ ይሁን። አባት ሆይ ወደድክ እኛን ጌታ ከጠፋንበት ራሳችንን ለማጥፋት እግዚአብሔር ሆይ ገመድ ካዘጋጀንበት ከዛ ውስጥ አውጥተህ እግዚአብሔር አባቴ ብዙዎችን ለመርዳት ምክንያት ስላደረግን ተመስገን። ጳውሎስ ወደ ሐናንያ እንደላከ ወደዚህ ጉባኤ የምትልካቸው ወደ ጸሎት የምትልካቸው ሰዎች ስላሉ ሰሊናን በኢየሱስ ክርስቶስ ስም እባክህ አንተ ጠብቃት፣ አንተ ባርካት። በጌታ በኢየሱስ ክርስቶስ ስም በሕይወቷ ላይ የወጣ ማንኛውም የአጋንንት ጉልበት፣ የሰይጣን አሰራር፣ የሰዎች ሐሳብ በክርስቶስ ኢየሱስ ስም በማንኛውም መንገድ የሚዋጋ በበሽታ ቢሆን እግዚአብሔር አባት ሆይ በሐዘን ቢሆን በኢየሱስ ክርስቶስም ከሕይወቷ ላይ ከቤተሰቦቿ ላይ የተነቀለ ይሁን። አባት ሆይ በቃልህ በመንፈስህ እባክህ ሕይወቷን ሁሉ ቀይረህ ለክብርህ እንድትቆም በኢየሱስ ክርስቶስ ስም ጸለይን። ጌታ ሆይ በሰማይ ያለው ፈቃድ እንዲህ ስለሆነ አመሰግናለሁ። በኢየሱስ ስም አሜን።
አባት ሆይ የአብርሃም የይስሐቅ የያዕቆብ አምላክ ሰማያት እንዲከፈትለት ለወንድሜ እጸልያለሁ። ይሄ ቤተሰብን በቃ እንድትል ጌታ ሆይ ኢየሱስ ኢየሱስ እጸልያለሁ። ለኤላጃ ባለቤት ለልጆቹ እግዚአብሔር ሆይ እጸልያለሁ።
አሜን።
ጌታ ሆይ ድንገት ጌታ ሆይ ንጉሱ እንቅልፍ እንዳጣ ሃሌሉያ ጌታ ሆይ የሚያነበው መዝገብ እንደወጣለት የመርዶኪዮስ እንደተገኘ ጌታ ሆይ በኢየሱስ ስም በዚህ ኤምባሲ ውስጥ የእነሱን case የያዘ እግዚአብሔር ሆይ እንቅልፍ እንዲነሳ በኢየሱስ ስም እጸልያለሁ ጌታ።
አሜን።
በጌታ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስም ስልጣን ፋይላቸው እንዲገላበጥ እንጸልያለን። በኢየሱስ ስም ይውጣ። ሃዶላ ዋሃራሺ ለሃማንታራቫኒያ ዳሎሲ ባህራሼ ዳላ ሰሃቦራ ዜኒያ ኤማላ ዛሎታ ላቫኒያ ሎሰባ ጄሌ ዳሉሳ ቦራ ባሼ ዳላሃዳሎሪ ባራ ዳላቦባ በኢየሱስ ስም ስልጣን ፋይላቸው ይውጣ። በኢየሱስ ስም ይውጣ። የሚያፈጥኑ መልአኮች ይለቀቅላቸው። ይሄ ቤተሰብ ይሰብሰብ ጌታ ሆይ በኢየሱስ ስም የጠላትን ስራ በተነን።
አሜን።
ሰማይ ይከፈት። ናና መስክር። እሺ፣ ለጌታ ክብር።
ፓስተር አሊ እሺ፣ ጌታ ኢየሱስ ይባርክ። አመሰግናለሁ።
እግዚአብሔር መልካም ያደርጋል በቤት።
አሜን አሜን። ፓስተር አሊ አመሰግናለሁ። ጌታ ኢየሱስ አሜን።
አይርቅም። በኢየሱስ ስም ስልጣን።
አሜን አሜን።
የእስራኤል ቅዱስ ይህንን ያደርገዋል።
አሜን።
በኢየሱስ ስምና ስልጣን እርሱ አምላክ እንደሆነ ይታያል። ጌታ እንደሆነ ይታያል። በኢየሱስ ስም ስልጣን።
አሜን።
ሂድ፣ በደስታ ደስ ይበልህ።
አሜን አሜን አሜን።
ተባረክ።
አሜን። ፓስተር አልዬ ከልብ አመሰግናለሁ። ተባረኩልኝ። ስራ ላይ ሆኜ ነው እስከ ላቤ የመጣሁት። ጌታ ኢየሱስ ክርስቶስ ይባርክ። አመሰግናለሁ። ጌታ ይባርካችሁ። ተባረኩልኝ አልዬ። Thank you, thank you። ስራ ላይ ሆኜ ነው ወደዛ ልመለስ።
ተባረክ።
ተባረኩልኝ። እግዚአብሔር አብዝቶ ይባርካችሁ።
መልካም ይሆናል። በኢየሱስ ስም ስልጣን መልካም ይሆናል። ነቢይት።
ወይዬ ፓስተርዬ።
እንዴት ነሽ?
ሻሎም ፓስተርዬ፣ ከፓስተርዬ ጋር አብራችሁ የምታገለግሉ ቅዱሳን ሰላም ለእናንተ ይሁን። ሰላማችሁ ብዝት ይበል። በእውነት እንደው ሳይክ በጣም ደስ ብሎኝ እንደው ልባርካችሁ ብዬ ነው የገባሁት ፓስተርዬ።
እሰይ፣ ደስ ይኸው ደስ ይለኛል።
ጌታ ኢየሱስ ዘመንን ይባርክ። በጣም በቃ በእውነት ነፍስ አይቀርልኝም። በቃ ከዛ ከምድረ በዳ ጭው ካለ በረሃ ማንም ከማያይ ቦታ ማንም ከማይታሰብበት ቦታ ላይ አውጥቶ እግዚአብሔር ለዓለም ለትውልድ ለሕዝብ እስከ ምድር ዳርቻ ድረስ እግዚአብሔር አብዝቷችኋል። በቃ ኦ ኢየሱስ ጌታ ነው።
አሜን።
ብዙ ሆናችኋል። በቃ ታውቃለህ። እኔ ደግሞ ያው ለአንተ ምንም አልነግርም። የእናትነት መንፈስ ነው ያለብኝ። ሁሌ ነው የምጸልይልህ።
አሜን።
ጌታን ስለ አንተ እጅግ በጣም ነው የምባርከው። ስለ እናንተ ወንድሞቼ ከእሱ ጋር አብራችሁ የምታገለግሉ ከጎኑ የቆማችሁ የሰራዊት ጌታ እግዚአብሔር በሚያስፈልጋችሁ ሁሉ እንዲቆምላችሁ በሚያስፈልጋችሁ ሁሉ በኢየሱስ ስም ከጎኑ ቆማችሁ የምታገለግሉ በእውነት እግዚአብሔር መውጣት መግባታችሁን ዘመናችሁን ይባርክ፣ እድሜያችሁን ይባርክ።
አሜን። አሜን።
በኢየሱስ ክርስቶስ ስም ብዙ ጸጋ ይጨምርባችሁ። የሚያስፈልጋችሁን ነገር ሁሉ በክርስቶስ ኢየሱስ እግዚአብሔር ይሙላባችሁ።
አሜን።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ዛሬ እግዚአብሔር በብዙ እንዲባርካችሁ በብዙ እንዲያቆማችሁ በእውነት እንደ ሕዝቅኤል፣ በእውነት እንደ ሕዝቅኤል ፓስተርዬ በሸለቆ ውስጥ ያሉትን የተበታተኑ አጥንቶችን መንፈስ ገብቶብህ መንፈስ አቁሞ እየተናገርክ እየሰበሰብክ ሃሌሉያ።
አሜን። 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 አሜን።
በሕዝቅኤል ነው እኮ እግዚአብሔር የተጠቀመው። የተበታተኑትን በመቃብር የነበሩትን መቃብራችሁን እከፍታለሁ አለ እግዚአብሔር። ወደ ሀገራችሁም የተበታተኑትን እመልሳለሁ አለ። ብዙ ስደተኞችን፣ ብዙ የተበታተኑ በእግዚአብሔር የተረሱትን በእግዚአብሔር የተጣሉትን ኦራማሳ ፕራዳ ካታባ ህይወት የሌለባቸውን የደረቁትን እግዚአብሔር በመንፈሱ ተጠቅሞ በአንደበታችሁ ተጠቅሞ እግዚአብሔር እየገጣጠመ ስለሆነ ላዳጋዲያባ ኦ በጅማቶች ላይ በጅማቶች ላይ በደረቁ አጥንቶች ላይ ኦ ራማታ ካራባሳብራ የቆሙ በሚመስሉ ሬሳዎች ላይ ኦ ሕዝቅኤል እኮ የቆሙ ሬሳዎች ነው ያየው።
አሜን። ሃሌሉያ። ኢየሱስ።
በኋላ ጌታ ሆይ ህይወት የለባቸውም እኮ ምን ላድርግ አለ። ነገር ግን እንደዚህ ያለው ከአራቱም አቅጣጫ ነፋሳትን ጥራ ህይወት ይገባባቸዋል አለው። ኦ ኢየሱስ ማራዛ ፕራዳ ካታባ ንፋሳትን የምትጠራበት መንፈስ የሰጠ ጌታ በደረቁት ላይ እንድትናገር፣ በተበታተኑት ላይ እንድትናገር፣ በሸለቆ ያሉትን እንድትናገር፣ በጨለማ ውስጥ ላሉት እንድትናገር፣ ህይወት እንዲገባባቸው አንደበትህን ለተጠቀመው ጌታ ክብር ይሁን።
አሜን።
ራማሼ ላባካንዳ ራባዲና ማካንታ በኢየሱስ ስም ከዚህ በላይ ያብዛክ፣ ከዚህ በላይ ይባርካችሁ፣ ከዚህ በላይ ይጠቀምባችሁ፣ ከዚህ በላይ ይስራባችሁ፣ ከዚህ በላይ ክብሩን ይግለጥባችሁ። በኢየሱስ ስም ከዚህ በላይ ለትውልድ ትረፉ። ገና ነው፣ ገና ነው፣ ገና እግዚአብሔር ጀመረ። ገና እግዚአብሔር አልጨረሰም። ገና ግማሽ አልሆነም። ትውልድን በእናንተ እግዚአብሔር ይጥራ፣ ከሸለቆ ይጥራ፣ ከውድቀት ይጥራ፣ ከሱስ ውስጥ ይጥራ፣ በኢየሱስ ስም ከጨለማ ውስጥ ይጥራ። እግዚአብሔር አንደበታችሁን ይጠቀም ለበለጠ ክብር፣ ለበለጠ ጸጋ፣ ለበለጠ ነገር እግዚአብሔር ዛሬ ያዘጋጃችሁ።
አሜን።
ጦራ ማሳኪ ባጋባያ በጌታ በኢየሱስ ስም እግዚአብሔር ሆይ በኢየሱስ ስምና ስለዚህ platform በኢየሱስ ስም አመሰግናለሁ። እግዚአብሔር ሆይ አከብራለሁ፣ ከፍ ከፍ አደርጋለሁ። እግዚአብሔር የዘላለም አምላክ እያዳንክ ስለሆነ ያው በአንድ ነፍስ እኮ ነው የሚለው እግዚአብሔር ቃል። መላእክት እንኳን በሰማይ እግዚአብሔርን ያመሰግናሉ። እናንተ ግን እልፍ ናችሁ። እናንተ ግን ብዙ ናችሁ። እናንተ ግን ብዙ ናችሁ። ከዚህ ያለፈ ናችሁ። በኢየሱስ ስም እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። እግዚአብሔር ፊቱን ያብራላችሁ። በኢየሱስ ስም የረገጣችሁትን ውረሱ። በጌታ በኢየሱስ ስም ትውልድን እግዚአብሔር እንደገና ይስጣችሁ። ምድሪቱን እንደገና ያሳርሳችሁ። በኢየሱስ ክርስቶስ ፍሬያማ ሁኑ። የእናንተ ነገር በውሃ ዳር እንደተተከለ ዛፍ ሆኗልና ከዚህ በላይ ስር መስደድ ይሁንላችሁ። ከዚህ በላይ ማፍራት ይሁንላችሁ። ራባጋዳላባዲያ ከመቅደሱ እንደሚወጣው እንደዛ ውሃ ምድርን ሁሉ አቋርጣችሁ ሂዱ። በጌታ በኢየሱስም በምንም ነገር አትያዙ። እግዚአብሔር እንደገና ፈቶ ይልቀቃችሁ። እንደገና ለአገልግሎት የሚያስፈልጋችሁን ጸጋ በጌታ በኢየሱስም ብር አልልም ወርቅ አልልም፣ ማዛጋዲ ላባካንታራባዲያ የምትዘረጉበት፣ የምትለቀቁበት፣ ወደፊት የምትሄዱበት፣ የምትበረቱበት፣ አቅም የምታገኙበት፣ ጉልበት የምታገኙበት የእግዚአብሔር ኃይል ይለቀቅላችሁ። የእግዚአብሔር መንፈስ ይለቀቅላችሁ። በኢየሱስም በሞገስ ውጡ። ወርቃማ ቅባት በላያችሁ ላይ ይፍሰስ። የመጨረሻው ዘመን መንፈስ ያገኛችሁ። የመጨረሻው ዘመን ዝናብ ያገኛችሁ። ማላዳጋዳላባዲያስ በኢየሱስ ሙሽራይቱን ለሙሽራው የምታዘጋጁ፣ ሙሽራይቱን ለሙሽራው የምታዘጋጁ እናንተ ቅዱሳን፣ እናንተ ብሩካን፣ ለርስቱ የተለያችሁ፣ እግዚአብሔር የመረጣችሁ፣ የእግዚአብሔር ክብር በኃይል በላያችሁ ላይ ይፍሰስ። በኢየሱስም ጉልበት ይሁንላችሁ፣ አቅም ይሁንላችሁ፣ ያግዛችሁ፣ ይደግፋችሁ፣ ይርዳችሁ፣ በነገር ሁሉ መከናወን ይስጣችሁ። ሰው ሁሉ ገብቶ እናንተ ጋር ጸልዩልኝ ጸልዩልኝ ነው የሚለው። አሁን ግን በጌታ በኢየሱስም በጸለያችሁት፣ ሰውን ሁሉ በባረካችሁበት፣ ለሰው ሁሉ በጸለያችሁበት በእጥፍ ለእናንተ በኢየሱስ ስም ይመለስላችሁ። በእጥፍ ክብር ይመለስላችሁ። በእጥፍ ቅባት ይመለስላችሁ። በእጥፍ አክሊል ይመለስላችሁ በኢየሱስ ስም። ውራ ማሳኪራ ባጋዳላባዳ ዛሬ ሁሉንም ነገራችሁን እግዚአብሔር ይመልከተው። ሁሉንም ነገራችሁን እግዚአብሔር ይየው። ሁሉንም ነገራችሁን እግዚአብሔር ይጎብኘው። ዛሬ የጉብኝታችሁ ቀን ይሁን። ዛሬ የምትታዩበት ቀን ይሁን። ዛሬ የምትነሱበት ቀን ይሁን። እግዚአብሔር ጸጋ ለእናንተ የሚጨምርበት ቀን ይሁን። እግዚአብሔር ለእናንተ ክብር የሚጨምርበት ቀን ይሁን። እግዚአብሔር ለእናንተ ቅባት የሚጨምርበት ቀን ይሁን። የምትበረቱበት ቀን ይሁን። ውይ ጌታ ሆይ አመሰግንሃለሁ። አባ ክብር ለአንተ ይሁን። ኢየሱስ የእግዚአብሔር ልጅ ከፍ ከፍ በል። ተባረኩልኝ። ዘመናችሁ ይባረክ። መውጣት መግባታችሁ ይባረክ። ተባረኩ። ወዳችኋለሁ። በእውነት ወዳችኋለሁ። ዘመናችሁ ይባረክ። እጸልይላችኋለሁ። በቃ እኔ ምንም እሰጣችሁ የለኝም፣ ግን በቃ ጉልበት አለኝ። በጉልበቴ ሄጄ በጉልበቴ ተንበርክኬ እጸልያለሁ። አልዬ በእኔ ጸሎት ውስጥ ቋሚ ተሰላፊ ነህ። ያው ታውቃለህ። ጸልይላለሁ። ዘመንሽ ይባረክ። አሜን። ኢየሱስ ጌታ ነው። ተባረኩልኝ።
የሚገርማችሁ ነገር ቅዱሳን ደብረ ዘይት ነው የምታገለግለው እና አገልግሎቷ በጣም ያስደነግጣችኋል። እሱ ምንድን ነው? እስር ቤት ያሉትን እስረኞች ሳሙና፣ ልብስ እየሰበሰበች ሳንቲም ሰብስባ ሳሙና ምናምን ትገዛና እስር ቤት ትሰጣቸዋለች። ትልቆች ትንሽ እስቲ ንገሪና ፀሐይ ስለ አገልግሎትሽ እንዴት እንዳገኘ
ጌታ ነው። እኔና አሊሻ የተገናኘ ነው ቤተልሔም guest house ያው ቤታችን ነው። ስለዚህ ደግሞ ስለ ቤተልሔምም እንድትጸልዩ በዛው የጸሎት ጥያቄ አቀርባለሁ። ባለፈው በዛ በር ላይ ያለፍኩ እያለቀስኩ ነበረ። አሁን እየተጸለየበት አይደለም፣ ሌላ በመንግስት ተወስዷል እና ያ ቦታ ግን እኔና አሊሻ የተገናኘ ነው። እዛ መሰዊያ ላይ ነው። እዛ ስንጸልይ እሱም በዛ ሰዓት በጣም ከባድ ሁኔታ ውስጥ ነበረ። ማንም አጠገቡ አልነበረ። ጌታን በሚፈልግበት 40 ቀን 80 ቀን እየገባ በእግዚአብሔር ፊት እንደ ዛሬው እንዳይመስላችሁ በር ዘግቶ ይጸልይ ነበር። በር ዘግቶ ይጮህ ነበር በእግዚአብሔር ፊት እና እዛ ላይ ነው የተገናኘው። አብረን እንጸልይ ነበር። አብረን ሰዎችን እየሰበሰብን እናገለግል ነበር እና በዛን ሰዓት እኔ ደግሞ ናዝሪት በሚገኘው ከርቸሌ በሚባል እስር ቤት ውስጥ አገለግል ነበር። እየሄድኩኝ በጣም ብዙ ሰዎች በእጄ ጌታን ይቀበላሉ። እኔ ሄጄ በቃ ተፈቱ ብዬ ጸልዬ ስመጣ ብዙ ሰዎች ብዙ ዓመት የተፈረደባቸው ይፈቱ ነበር እና አገልግሎቴ እስር ቤት ላይ አገለግላለሁ። እንደገና ደግሞ አሁንም ጌታ አደራ የሰጠኝ ራዕይ አለ። ያው አሊሻ ያውቃል። እዛ ቦታ ላይ ደግሞ በ15 ቀን 300 ሰዎች የጎዳና ሰዎች ምግብ ይበላሉ። ከዛ ወንጌል ይሰበካል፣ ወንጌል ይሰማሉ። እግዚአብሔር በብዙ ረድቶኝ እንደዚህ በሴትነት ምናምን አይደለም፣ በቃ ወንዱ ኢየሱስ ከኔ ጋር አብሮ እየተራመደ ትልልቅ ነገር በህይወቴ እየሰራ ነው እና እግዚአብሔር በጣም እየረዳኝ እያገዘኝ ነው። አሊሻ እና እኔ እንግዲህ የተዋወቅነው በዛ ነው። ዛሬም እኔ መንፈሳዊ ዓለም ላይ አብሬው ነኝ። በቃ ያኔ የምንጸልየው ጸሎት እኛ ቤት እንመጣለን፣ አብረን ያለውን ነገር ተካፍለን እንበላለን። እዛም guest house ደግሞ ቂጣም ይምጣ ምንም ይምጣ አብረን ተካፍለን እንበላለን። ቀላል ነገር አይደለም። አብረን ያሳለፍነው በጣም የሚገራርም ጊዜያት አሳልፈናል። አንድ ቀን አልረሳውም በህይወቴ። እኛ ቤት ስንጸልይ ሮብ ቀን ጸሎት አለን። እዛ ላይ ቤት ውስጥ ስንጸልይ የጸለይክልን ጸሎት ለእያንዳንዳችን መታወቂያ አምጡ ብለህ ያንተንም ፓስፖርት ቁጭ አድርገህ እዚህ process ላይ ነበርክ። እንደውም በመታወቂያችን ላይ ጸልየክ በእውነት የሁሉም ሰው ታሪክ ነው የተቀየረው። መታወቂያቸው ላይ የተጸለየላቸው ሰዎች በሙሉ በቃ እኔም አውቀው ያኔ ነው እግዚአብሔር ከአንተ ጋር እንደሆነ፣ እግዚአብሔር እንደሚሰራ። ዛሬ አይደለም የምመሰክረው ያንተን አገልግሎት፣ ያኔ ጀምሮ በምድረ በዳ እግዚአብሔር ይጠቀምብህ ነበርና ደግሞ ዛሬ ያኔ የጸለይነው ጸሎት አፍርቶ በእውነት እግዚአብሔር አስፍቶ ካንተ ለትውልድ ለምድር ሁሉ አብዝቶ በማየቴ እግዚአብሔር እድሜ ጨምሮልኝ ይህም በማየቴ በጣም ደስተኛ ነኝ። እግዚአብሔር ዘመናችሁን መውጣት መግባታችሁን ይባርክ። ተባረክልኝ። በጣም ነው የምወድህ። በእውነት ዘመናችሁ ይባረክ።
በእውነት እንትኑን ልንገራቸው፣ ሂዱና ደግሞ ፓስፖርት ሰብስባችሁ አምጣሉ። እዚህ ፓስፖርት ምን አይነት ህዝብ ነው?
አዎ በእናትህ ጸልይላቸው። የቅድሙ ሰውዬ ራሱ ይህንን እያሰብኩ ነበር ስንጸልይለት ቤተሰቦቹ እንዲመጡ።
እሱ አልቆለታል። አይ ደግሞ የኢትዮጵያ ህዝብ እንትኑ ላይ ይዞ ነው የሚመጣው፣ የቀበሌ መታወቂያ ሁላ።
አሜን።
Okay መጣው። ይቅርብ ይቅርብ፣ ማምዬ ማምዬ ይቅርብ። ሰው ጌታ ይመስገን አረሳውም እና ጌታ ቸር ነው። ይኸውላችሁ አንዴ አርሲ ነጌሌ ማሚ ናስቲ ግባ አርሲ ነጌሌ አማኑኤል ላይ ጠዋት እያገለገልኩ እያለ ከልቤ ሳገለግል የእውነት ከልቤ ነበረ እና አገልግዬ ሲጨርስ እንደጨረስኩኝ በጣም ልቤን የሚያሳዝን ነገር ተፈጠረ ማለት ነው። ማለት ስብር የሚያደርገኝ ነገር ጌታ እንዲህ አለኝ፣ ከዚህ ቀን ጀምሮ አያዩም። መድረክ ላይ ተናገራል። ኢትዮጵያ ውስጥ አያዩም፣ መቼም አያዩም። ቢናፍቁ ቢፈልጉ አያገኙም አለኝ ጌታ። የእውነቴን ነው። አልቅሼ ከመድረክ ላይ እምባዬን እንዲጠባ አድርጌ ልወርድ ስል ቆምኩኝ ማለት ነው። ቆምኩኝና ንገራቸው አለኝ። ከዛሬ ጀምሮ እንደማያዩ ንገራቸው። አንዳንዴ ይሄ ማለት ምንም ቪዛ ምናምን ምን እንኳን ልመጣ አሜሪካ ቀርቶ የማይታሰብበት ነገር ውስጥ ነው ያለው። ግን አንድ ነገር ልንገራችሁ። እሷ ፀሐይ እዛ ቤቴልም ውስጥ ስንጸልይ ጸሎታችን አሜሪካ ውሰደን አልነበረም። ይኸው ያለች 40 ቀን 2 ወር ጾም ጸሎቶች የምንጸልየው ጌታ ምድሪቷን እንዲጎበኝ ብለን ነው የምንጸልይ፣ ትውልድን እንዲያስነሳ እማረሳውን ጸሎቶች እዛው ጸልይ እና ፀሐዬ የሚገርማችሁ በጣም ቤቷ የሁሉ ነገር ነበረ እና አሁን እኔ በእውነት እንድትባርኳትም ዛሬ የበረከት ቀን ነው። አንድ ቀን 10,000 ብር ቃል ገብቼ አልሰጠዋትም፣ በልቻለሁ። አሁን ግን ሰጥሻለሁ ፀሐዬ ጌታ
አሊሻዬ።
Mute አድርጌ ፀሐዬ፣ ብዙ አወራለሁ ከለቀቁኝ። ሰው ምን መሰላችሁ፣ እስር ቤት ውስጥ ሳሙና፣ ልብስ፣ ጎዳና ያሉትን ሁሉ ጌታ ምስክሬ ነው የምላችሁ፣ በቃ ይዛ መታ እያበላች ነው የምታገለግል።
I don't know how it happened፣ እንዴት እንደሆነ አላውቅም፣ ግን በጣም ከቁጥር የሚታክስ ሰዎች ነው ወደ ጌታ የሚመጡት። በተለይ እስር ቤት ውስጥ ደብረ ዘይት ነው የምትኖረው። ሰው ከጎኗ ቆሙ፣ ባርኳት፣ ባርኳት፣ በእውነት ባርኳት። የእውነት እኛ እንግዲህ ብሩኬ ገላግለኝ፣ እሺ፣ በመድኃኒዓለም እሺ፣ ባርክልኝ። ሰው እግዚአብሔር ከጎንሽ ይቁም፣ ፊቱን ያብራልሽ። በእውነት አውቃለሁ ትዳርሽን፣ ቤትሽን፣ ልጆችሽን ሰውተሽ እንዳገለገልሽ።
ሃሌሉያ አሜን።
በምትቆሚበት እግዚአብሔር ይቆማል።
አሜን።
በእውነት የዘረ እንደውም ዛሬ በጣም እያሰብኩ ነበር። ጌታ ሆይ አልኩት። Mute አድርጊው፣ ድምፅ የሚረብሽ ድምፅ አለ። ምን እንዳልኳችሁ ታውቃለች? ለጌታ እንዲህ ያልኩት፣ ጌታ ሆይ፣ እንዲህ ያልኩት፣ ጌታ ምንም ምንም አገልግሎቴ አሁን እንደው በቃ እንደው አልተቀበልኩም ብትለኝ ስለ ስም ያሳየሁትን ፍቅር ግን ጌታ አስታውስ አልኩት። Biblical ground አለን የቆምንበት Bible። ስለ ስምህ የእውነት ስለ ስሙ ስላሳየሽው ፍቅር፣ ስለ ስሙ ስትይ ቤትሽ ስላበላሽ፣ እኔ ስላበላሽኝ ቤትሽ ውስጥ welcome ስላል እንደ እግዚአብሔር ሰው ስለተቀበልሽኝ በዛን ጊዜ በጨለማው ጊዜ እግዚአብሔር ቤትሽን ይጎበኘው። የአባቶቼ አምላክ ልዑል እግዚአብሔር ለብዙ ዘመን ያለቀሽበትን በኢየሱስ ስም የምታጭድበት ዘመን ይሆንልሽ። በምድሪቷ ላይ እንደሚጠጣ ገነት እግዚአብሔር ያደርግሽ። በኢየሱስ ስም የተሰበረ ነገር እጅሽ ላይ ሲመጣ ይጠገን። የታመመ ሰዎች ወደ እጅሽ ሲመጡ ይፈወሱ። በጌታ በኢየሱስ ስም ባረክንሽ። የተከፈተ በር እግዚአብሔር በፊትሽ ይስጥሽ። በእውነት እኔን የምትወዱኝ ሰዎች፣ እኔን የምትወዱኝ አገልግሎት የምትቀበሉ ሰዎች please ባርኩልኝ። በእውነት ባርኩልኝ። 100,000 ብር እንባርካት። 10 ሰው 10 10,000 ብር እንስጣት። 100,000 ብር እንስጣት። 10 ሰው እኔ ይበሉና እስቲ 10 ሰው። ዴቭ አንድ፣ ሪቾ ሁለት፣ ሶስት ሪቾ፣ ኢየሱስ ጌታ አራት፣ ብሩክዬ ቁጠርልኝ። 10 ሰው። ናዬ ጌታ ይመስገን። አባክ ናኪ 10 ሲሆን በቃ በልልኝ በቃ።
10።
እሺ።
እንደገና።
አምዬ የኔ ጀግና፣ የኔ ጀግና። ሰው 10 ሰው የቤዝዬ የኢትዮጵያን account፣ ቤዚ የኢትዮጵያን account ጻፊ። ሰው የእኛንም 10,000 ብር የጸሎት ቤቱን አስገባና እኔም thank you so much ፌሮልዬ ተባረክልኝ። 100,000 ብር በቃ። ኢየሱስ ጌታ ነው። ወዳችኋለሁ። እናንተን ስለማገለግል ደስ ይለኛል። ጌታ ደስ ይለኛል። ደግሞ እዚህ ጋር ያላችሁ በእውነት ዴቭም ብሩክዬም ናሆም ገንዘብ ሲባል መጀመሪያ እኛን የምናወጣው እኛን የምንዘራው። ክብር ለኢየሱስ ይሁን። ጌታ ይመስገን። እኛን የምንዘራው። የቅድሙ ወንጌል ስራ ላይም ዘርተናል። ያው እዚህ የምንዘራ አሜን። ሊበትነን ነው ማለት ነው። እግዚአብሔር በገንዘብ እንደ በመስጠት እየባረከን ስላለ በቃ ጉድ ሊያደርገን ነው ጌታ። ጌታ ይመስገን። ጌታ ይመስገን። ሃሌሉያ። ፀሐዬ ሰዎች እግዚአብሔር ዘመናችሁን ይባርክ። Contact አድርጓቸው። ብሩክዬ ቶሎ ቶሎ account አለሽ ፀሐዬ? እዚህ ጋር ምጽፊልን።
አዎ።
እባክሽ ገላገልሽኝ።
እሺ።
እሺ ፓስተር የምትለው ነገር አለ?
በቁጥር መጻፍ አይቻልም አይደል?
አዎ፣ ያ ቀደምም ብሩክዬን አስወጣው። እንደዛ ሲሆን እንዴት አባታችን እናድርግ? በአሃዝ ትቆጥሪ እንትን ትጽፊ በምንድን ነው?
በአሃዝ ልጻፈው።
እሺ።
ከዛ በኋላ ያለውን በአሃዝ ጻፊው።
አሊ፣ እኔ ቀጥታ follow ታርገኝና back ታርገኝና በውስጥ account ቷን ሰታኝ እንደዛ አደርጋለሁ።
እሺ።
ይሻላል። እሺ፣ follow አድርጌያለሁ። እግዚአብሔር ሰው ቅድም ነው ያረኩ። ቅድም ነው follow ያረኩ እግዚአብሔር ሰው።
በፊደል የእግዚአብሔር ሴት እሺ፣ በፊደል ጻፊው አንድ ጊዜ።
እሺ።
ናሂ።
ወይ ፓስተር፣ እንዴት አላችሁ? 5 ደቂቃ ብቻ ፓስተር፣ 5 ደቂቃ።
ኧረ 10,000 ብር ሰጠህማ 10ም ሰጣለሁ። አስደሰተኝ ጌታ ዛሬ ጌታ። Isn't that awesome?
ነጋ።
እ?
ነጋ።
ብሩኬ።
ነጋ። በዚህ ሰዓት ገብተናል። 4 o'clock ሆነ እኮ።
ጌታን ብለነው የለ፣ አሁን እነ ሳሙኤልን እንካ ብለነው የለ፣ ጌታ እኔ የእሱን የተሰማ ሳሙኤልን እንካ አይደል ብለን አለነው። ምርጥ ነገር ያው እንቅልፋችንን ድካማችንን we give to the Lord። ጌታ ደግሞ አተረፈበት እኮ፣ 600 ሰው አተረፈ ጌታ። የቅድሟ ነቢይቷ እዛ ወንጌል አላተረፈም ጌታ? Isn't that awesome? አብርሽን አላተረፈም ጌታ? እዚህ ጋር አሁን ይኸው ፀሐየን እኛን የቅድሙ ሰውዬ ቪዛ አልተመታለትም። አሜን በሉ እስኪ በጌታ። ሚስቱና ልጆቹ አልመጡ ባንከፍት የሆነ ነበረ። Isn't that awesome? ጌታ የእውነቴ ነው የምላችሁ። ጌታ ምስክሬ ነው፣ መጥቶ ይመሰክራል። You will see። በቃ እንዲህ በጣም ድንቅ እኮ ነው። የእኛን ነገር ደግሞ ጌታ እየሰራውን ያለው ከጓሮ በቃ የእኛ ነገር እያለቀ ነው። ክብር ሁሉ ለኢየሱስ ሲሆን ቁማር ላይ መጫወት ፈልገን አይደለም፣ የሚሰራ አምላክ ስላለን እንጂ። ጌታ ይመስገን። ማሚ የምትለው ነገር አለ ወንድም አለም?
ሰላም ለእናንተ ይሁን።
ይብዛ ማሚ። ገና ስትመጣ እኮ ድምፅ ስታወጣ ልጨምቀን ነው የሚመስለው እንጂ ሰላም ልትለን አይመስልም።
ልክ ነው።
እየቆየ ስትሄድ ነው መንፈስ እየነካ ሲመጣ ይህ ሰውዬ ለካ አገልጋይ ነው ብለው።
እዛ ስጨቃጨቅ ስለምቆይ
በዛው tone መጠህ ልጨምቀን ነው የሚመስለው እኮ። አልጎታሪ የምትለኝ እየመሰለኝ ደነግጣለሁ።
እኔ ታውቃለህ apologetics መስራት አልፈልግም። ያው የሆነ ሰዓት ላይ ትቼው እንደምወጣ ነው ተስፋ የማደርገው። መስበክ ነው በጣም ደስ የሚለኝ፣ መጸለይ፣ ውስጤ ደግሞ እሱ ነው ያለው። እግዚአብሔርን ማገልገል በጣም ጌታን ስለምወደው ነው። በነገራችን ላይ ሙስሊሞች ጋር የማገለግለው እንጂ ማንሳትም አልፈልግም። ትምህርቱን መጽሐፉንም ማንበብ አልፈልግም። ምንም እኮ እኔ እንደ ኪሳራ ነው የምቆጥረው ሳነብ፣ 30 ደቂቃ ሳነብ ወይ 30 ደቂቃ ምናምን እያልኩ ነው። ግን ለጌታ ክብር እና በጣም ስለምወዳቸው ጌታን ስለምወድ ነው እንጂ አስቸጋሪ ነው። እና ምንድነው ምን ለማውራት ነበር የፈለግኩት? አስጠፋብኝ እኮ።
ቆይ ማምዬ ትቀጥላለህ። ቆይ አንድ የገንዘብ ነገር ሆኖ እንጨርስ። ይህ ልጅ 10,000 ብር ሰጥቶ ደስ አለኝ። ኧረ በጣም አስደነገጥከኝ። አሜን። ጌታ ይባርክ፣ ጌታ ይባርክ። ጴንጤ ልሁን። ጌታ ይባርክ፣ እግዚአብሔር ይባርክ። Okay, so እንትን ብሩክዬ በእንትን አድርጎታል፣ በሀዛ 1000 okay አድርጎታል። እዩት guys፣ አንድ ጊዜ pin አድርጉት እስኪ። Pin ማድረግ አትችሉም guys? አይቻልም። ናይ
ፓስተር፣ pin ማድረግ አንችልም እና ደግሞ ስሟንም ብትጽፈው መልካም ነው። እና ቁጥር ማስገባት እኮ ይቻላል። ሙሉ አሃዝ መሆን የለበትም። መሀል ላይ ቁጥር
ማዕከል ማዕከል okay።
ላይ ቁጥር ይግባና ከዛ ስም እንዳይቀላቀልብን ማለት ነው። አሁን መጨረሻ ላይ 83 የሚለው ቁጥር መሆን ይችላል።
እኮ አድርገው አንተ።
በውስጥ ትላክልኝና
ብሩክ እየላክለት ለናሂ እየላክለት።
ፀሐዬ መላክ ትችያለሽ አይደለ?
እችላለሁ። እሺ።
ለነው
እንትን እንዳይል ነው ተቀላቅሎ ሌላም ሰው ቢጽፍ አናውቅም። አሁን እዚህ ጋር ነው።
እኔ እኮ አይገርምም? አንተ እኮ የሚገርም እኮ አራዳ ነበርክ።
ጌታ ይመስገን ግን እየሆነ ስላለው ነገር በጣም ወዘም ታያችሁ ጠዋት ላይ ወዝገ የወጣሁበትም ነገር ስላለ ነው። ጌታ
Come on.
እና ከዛ ስንወጣ ነው ያገኘኋችሁና ወዛ ጌታ ሆይ what's going on? በዚህ ሰዓት ተገብቶ ማያውቅም live ላይ እና I'm pretty sure ጌታ ሊፈታን ያለ ነገር እንዳለ እና እንትን እያልኩ ነበረ። አንድ መሆን ሳይሻል አይቀርም። ዛሬ ጠዋት እያሰብኩ ነበር ፓስተር፣ አንድ ስለመሆን እና አንድነታችን last time እያልከን ነበር። አንድነታችን ለጌታ ካልሆነ ባቢሎን ነው የሚያስገነባን። ለጌታ ካልሆነ፣ ኢየሱስን center ካላደረገ ማለት ነው። Okay, so አንድነታችን as a Christian ምን አስባለሁ? ጌታ for sure it's Holy Spirit እና አንድነታችን ኢየሱስ ከሌለበት፣ አሁን እዚህ ጋር እኮ ጌታ ስላለ ነው እንጂ ሁላችንም የተለያየ ስፍራ የምንተዋወቅበት ምናምን የሆነ ነገር ኖሮን አይደለም። እና ጌታ ሲኖርበት፣ ኢየሱስ center ኡ ሲሆን አንድነታችን ጌታን እናየዋለን። Full picture ሁሉም ኢየሱስን ነው የሚያየው። So ሁላችንም enjoy እናደርገዋለን። ጌታ ግን የሌለበት ከሆነ ባቢሎን ነው የሚያስገነባን። For sure ባቢሎን ላይ በቃ አንድ ላይ ከተስማማን then we're gonna be so ያ ደግሞ immediately የጌታ enemy ነው የምንሆነው ሳናውቀው ለካ ታውቃለህ። የእግዚአብሔር enemy ነው የምንሆነው፣ የእግዚአብሔር ጠላቱ ነው የምንሆነው። እና ጌታም ለሐዋርያቶቹ አይደለ ለነበሩት ለነዛ ለቀሩት 120ዎቹ ጠብቁ፣ በአንድ ልብ ሆነው ይጠብቁ ነበር ይላል። እና አንድ ልብ ማለት ለካ ጌታ የሚሰጠው ልብ ነው ብዬ አምናለሁ። ሁላችንም አንድ ልብ የራሳችን ስለኖረን ሳይሆን ጌታ ይሰጠናል። ያን ልብ ሲሰጠን ላንወድ አንችልም፣ ላንረዳ አንችልም፣ ፍቅር share ላናደርግ አንችልም፣ ላንሰራ አንችልም። እና አምናለሁ ጌታ ይህን ልብ that's what I ፓስተር that's what I love from you። ጌታ በአንተ በኩል የሚያስተምረን ነገር በጣም ሁሉም ሰው እርግጠኛ ነኝ በዚህ የሚካፈል ሁሉ ይሄ ስሜት እንዳለው የክርስቶስ አካል የሚባለውን ነገር to be honest ከአንተ ነው የተማርነው ፓስተር። እኔ to be honest የእግዚአብሔርን ቃል የክርስቶስ አካል ሁላችንም ለካ value አለን። አንድ ሰው ብቻውን የሚታይበት አይደለም የእግዚአብሔር መንግስት። አንድ ሰው ብቻ blow up አድርጎ ከዛ ሰው ብቻ ሁሉም የሚጠጣበት አይደለም። ሁሉም አካል ነው። በአካል ውስጥ ደግሞ እግዚአብሔር ለእያንዳንዱ የሚሰጠው አለ አይደል? አንዱ እግር ነው፣ አንዱ እጅ ነው፣ አንዱ ደግሞ የሆነ part ነው። ስለዚህ ሁሉም ግን አንድ ላይ ይመጣና ያ image ይመጣል። ሃሌሉያ እለለለለለለ so ኢየሱስን አይደለ የምናይበትና ያንን picture የምናይበት ሰማይም እንደዛ እኮ ነው የሚሆነው። Like አንዳችን ብቻ እኮ ሰማይ እኮ like ጌታ የማይፈልገውም ጌታ አካል ይፈልጋል። ጳውሎስ ለዛ ነው specifically የክርስቶስን አካል ይናገር የነበረው ይጽፍላቸው የነበረው። እና head ኣችን አለ። ሃሌሉያ head አለን። ከላይ ሆኖ የሚመራን አለ አደለ? የዚህ ጀማሪ አለው ሐዋርያና ሊቀ ካህን የሆነው እሱ ሃሌሉያ ኢየሱስ አለ ይላል። ስለዚህ እኛ ደግሞ በዛ ውስጥ አካል ነን እና ልክ ከኢየሱስ ጋር ስንሰካ by the way ሌላው ነገር ይፈሳል ብዬ አምናለሁ አይደለ? ከጌታ የምንቀበለው ነገር እንደ አካል አንድ ስንሆንና that's what demon የሚፈልገው ደግሞ ይህንን አካል መምታት ይፈልጋል። እያንዳንዱ ሰው ያለውን ለየብቻው አይደለ? ሁሉም ሰው እኔ አለኝ፣ ይሄ አለኝ፣ እኔ አለኝ እያለ እየተከፈለ ሲወጣ immediately ከአካል እየተከፈለ ሲወጣ demon ነው attack የሚያደርጋቸው። ስለዚህ አካል ውስጥ ካለን protection አለን። አካል ውስጥ ካለን ኢየሱስን enjoy ማድረግ እንችላለን። በጉን ሁሉም ይበላል፣ የምንጠግበው ግን ለየብቻችን ነው። I love the Lord በጣም በእውነት ስለዚህ ጌታ ስለምንናገርለት በጣም ብዙ ይህን እውነት መስማት ያለባቸው ፓስተር፣ የኔም እዚህ በማሳልፈው በጣም በቃ ማለት how the demon ልባቸው እንደዘጋው ማለት የጌታን ፍቅር understand እንዳያደርጉ ሰው በሃይማኖት እንዲጠለፍ የእግዚአብሔር ፍቅር የኢየሱስ ያ የተከፈለ ዋጋን understand ማድረግ እንዳይችሉ በራሳችን ምንም ልናደርግ የማንችል በጸጋው በሱ በኩል ያገኘነው ህይወት እንደሆነ እና we love the Lord በጣም በጌታ enjoy እናደርጋለን። ተባረኩ ፓስተር።
We love the Lord። እንትኗ earphone ኗን አውጣት። ለዛ ነው ድምፅ የሚሰማው እዚህ ጋር። አዎ፣ እንትን አድርግ። ኢየሱስ ጌታ ነው። ሃሌሉያ፣ ጌታ ይመስገን። ናዬ ተአምር ነው በእውነት ፈልገን አይደለም የገባ ነው። እና እንትን ይሄ እንካ እንትናን ማን ነው የሚባለው? ሳሙኤልን፣ አዎ፣ ሳሙኤል ዘማሪውን አይደለም፣ በጣም ብዙ ስለነበር anyways እና ቀኑ ሙሉ እያለቀስኩ ነው የዋልኩት። እና ምን አይነት we are so selfish በጣም እያልኩ ማለት ነው። ለምንድን ነው selfish የሆነው? ከጌታ ለምንድን ነው መጠቀም ሁሉ? ጌታ እኮ የከፈለው ዋጋ is highest price እኮ። ጌታ እውነት የመጨረሻ እኮ የከፈለው ዋጋ አምላክ ሰው ሆኖ value እኮ አልገባንም። እና he paid price still እኛ ለእሱ value ስላልሰጠን፣ ለጌታ ለከፈለው ዋጋ ዋጋ ስላልሰጠን የሚያረካን አሁን የሚሰጠን ዳቦ ነው። አሁን ብነግር አሁን ቀይ ባህር ተከፈለ ብዬ ከምልህና ቅድም ስራመድ የሆነ ጎርፍ ሲሄድ ቆመ ብልህ እሱ ነው የሚያስደንቅ። ቀይ ባህር እኮ is huge። የማያምን ልብ ስላለን አሁን የሚደረግ miracle ኦች ያነቃቁታል። የሆነ ዳቦ ስንበላ የሆነች ነገር ስንደረግልን የማያምን ልብ ስላለን እኮ። የሚያምን ልብ መጀመሪያ የሚያምነው የተሰቀለውንና የሞተውን የተነሳውን ጌታ ነው የሚያምነው። እምነት ከጀመረ እዛ ጋር ነው። የእምነት አባት ያስባለው እኮ ማመኑ አይደል? Christ ን ማመኑ እኮ ነው። አብርሃም ሳይሞት ማመኑ እኮ ነው። ጀግና ያስባለው ያ ነው። ክብር ለኢየሱስ ይሁን። እምነቱም ጽድቅ ሆነ ተቆጠረለት የተባለለት ይሄ እኮ the faith እኮ ትልቁ እምነት የእግዚአብሔር ልጅ ሞቶልኛል፣ መስቀል ላይ ሞቶ ተነስቷል። So እኔ ምኖረው በሱ ባለኝ እምነት ነው። ሃሌሉያ። የእግዚአብሔር ልጅ ደግሞ ሞቶ ተነስቶ አልቀረም፣ ይመለስልኛል ብሎ ማመን this is the highest እኮ life እኮ ነው። ይህ እኮ እዚህ ውስጥ ነው ታዲያ body ው የተሰካው። እዚህ ውስጥ ነው አካል የምናገኘው። ይሄ እኮ ታውቃለህ፣ የዳንበት መዳን ስላልገባ ነው የምንበላለው ማለት division ኑ የገባው። አገልግሎት ይበልጣል፣ እንትና ከእንትና ይበልጣል፣ ይህ ምናምን ምናምን የምንላቸው ድራማዎች በጠቅላላ cross ኡን ማዕከል ስላላደረጉ ነው። ትንሣኤውን ማዕከል ስላላደረጉ ነው። ይህንን ማዕከል ካደረግ እኮ ናዬ there is no division እኮ። ለምን እንዴት አድርገህ እኔን ትበልጠኛለህ? በምንድን ነው የምንበላለጠው? አንድ ኢየሱስ ሞቶልን፣ አንዱ ጌታ ሞቶ፣ አንዱ ጌታ ተነስቶ፣ አንዱ ጌታ ይመለስልን የለ? አንዱ ጌታ አይደለም ያገባል። እኔ ያ በጣም ነው የሚያስለቅሰኝ። ጌታ አንዳንዴ እንትን ብለህ አታውቅም። ጌታ የከፈለውን እንዴት ነው የምንመለስለት? ሙሽሪቷን አንድ በማድረግ ብቻ ነው። በቃ ሌላ ምንም አትከፍ። ጌታ ምንም እንዴት ልካሰው ብዬ ስል አንዳንዴ ጌታ እንዲህ ቆይ ጌታ በምን ልካስ? You pay the price for mankind ብዬ ስል ሙሽራዬን አዘጋጅልኝ፣ ላገባ እፈልጋለሁ። በጣም እኮ የእውነት በእኛ ሀገር ማለት ነው አንድን ሰው በጣም የምትወደው ከሆነ በደስታ የቀን አብሮ ይቆማሉ። ገብቷል። In his wedding bride ኡን ሚስቱን አገኘ ማለት እኮ ማረፈ ማለት ነው። Culture mindset። Christ እኮ የከፈለ ዋጋ የመጨረሻ ሙሽሪቷን ለማግኘት። የእውነት ጌታ የምንወደው ከሆነ double portion anointing አይደለም የምንጠይቀው፣ የተሰጠንን አንዲትን ጠጠር ጥለን ሙሽሪቷን perfect ማድረግ። ኢየሱስ እንለዋለን። በእውነት ኢየሱስ እኔ ሙሽሪቷን አዘጋጀ ምን ብዬ ያልገባኝ የመጨረሻ ነገር ካልገባኝ አንድ መልእክት ግን ይገባኛል። ሄጄ ቤት ጠርጋለሁ contribute ከማድረግ አንጻር አሁን ምክንያቱም ሙሽሪቷን በማዘጋጀት ሂደት star የሚባል ነገር የለም። ሙሽሪቷ የምትደምቀው ንጉሱ ብቻ ሲቆም ከሆነ እኛ የምንሰራው እሷን ማድመቅ ብቻ። Church without Christ there is no glory እኮ በቃ። እና እንዴት church ተከፋፍላለህ? ንገሩኝም። እንዴት በልጣለህ ወንድሜን ትላለህ? እንዴት ተከፍዬ church ልክፈት ትላለህ? እና እኔ የአንዳንዴ ቆሜ ጌታ ወድሃለሁ ስል የማየው አካሉ ላይ ምንድን ነው ያደረገው ነገር? አካሉ ላይ ምን እየሰራ ነው ያለ? አሁን እኮ እንዴት ደስ እንዳለ ወንጌል ሲሰራ ጌታ ገንዘብ ስል እንዴት ደስ እንዳለኝ። This is what we want። ትናንትና አንድ ነገር እያልኩ ነበር። የጠፋው ልጅ ሲመጣ የተደሰተው አባቱ ነው፣ ወንድሙ ግን አልተደሰተም። ስላልወለደው እኮ ነው። የጠፋው ልጅ የዛ ቤት ውስጥ ያለው ታላቁ ልጅ ልጁ ቢጠፋ ግን ደስ ይለው ነበር ሲመለስ። ሁልጊዜ ታውቃለህ፣ ኢየሱስ ብቻ ነው የቤተ ክርስቲያንን value የሚገባ። እኔ እሱን ልብ ነው የምፈልገው። አንድ ቀን እኔ እንዲህ አልኩ፣ ንስሐ ገብቼ ስመለስ ጌታ 99% ሰው ያኮርፈኛል። እንዲህ እኔ ምለው እንድሰልም ነው እንዲህ ጠበቃችሁት? ጌታ እንድሰልም ነው ወይ? አሁን ይሄ ልጅ ማን ነው የሚባለው? ወደ ኦርቶዶክስ ተመለስ የተባለው ልጅ 90% ጴንጤው ተናዶበታል። ይህ ልጅ እኮ አፍሮ ቢመለስ እኮ መመለሻ የለው። አፍሮ ወይ ተጸጽቻለሁ ቢል ወዴት ይመለስ? እንዳለ በር ተዘጋለ። እንደዚህ ቁልፍልፍ አድርገህ አዋዛው ቁልፍልፍ አድርገህ እየወጣ ተቀጠቅጠዋለህ። ሲያዩት ራሱ በግ ይመስላል እኮ ልጁ፣ መመለሱ አይቀርም። ግን እንዲህ አያሳዝንም? ጌታ በጣም ያሳዝናል። ፊቱ የዋህ ፊት ነው ያለው። ይሄ ልጅ በር እንዲህ እንዲህ አይደረግም። ፕሮቴስታንቱ ዓለም በጣም እኮ በእውነት selfish ዓለም። እኔ ይኸውላችሁ ሁሌ ሁሌ ነው የምናገረው።
ሚካኤል ሰው ስላለ አይድንም የሚል እብድ አይምሮ የለኝም። ገብርኤል ስላለ፣ አንዋር መስጊድ ስላለ አይድንም የሚል ነገር የለኝም። እኔ ማምነው ክርስቶስ ኢየሱስን ይመን እንጂ ለምን ገብርኤል አይገባም? ይህ እኔ እምነት ነው። ገዳም ለምን አይገባም ሰውየው? Salvation የሚያመጣ ሲክድ ነው ሰውየው wrong ምን ነው የምንለው? ኢየሱስ አልሞተልኝም፣ አልተነሳም፣ አልተሰቀለም ካለ የዛኔ ይለይልናል። የሃይማኖት ቁማር እኮ የተጫወተ ነው። ሰው ሆዳሙን እኮ ይኖራል። እኔ እንደውም ይሄ የቃለ አብ የሚባለው ሰባኪው ሰውዬ ምንድን ነው ቀሚስ ያደረገው? አንተዬ የሊቀ ካህን ጸሎት ነው የጸለየው። ልቤ ተርከክ አለ። እንትን ላይ ክርስቲያን ቲዩብ ላይ የሊቀ ካህን ጸሎት፣ ጌታ ምስክሬ ነው። የጸለየው ጸሎት ልቤን አቀለጠው። የሚገርም ጸሎት፣ የሊቀ ካህን ጸሎት። እኔ የካህን አላልኩም፣ ቆሞ ነው የማለደው። አንተ ጌታ ሆይ መልሰው አለ። ጸሎቱን ስሰማው ጌታዬ ነው ትዝ ያለኝ። ኢየሱስ ዮሐንስ 17 ላይ የጸለየው ጸሎት ልቤ ቅልጥ አለ። እንዲህ አይነት ጀግና ነው እግዚአብሔር ሊያስነሳልን የሚገባው። ተነስቶ በሲኦልና በመንግስተ ሰማይ መካከል ቆሞ የሚማለድ ሰው ልቡ ይመለስ። እግዚአብሔር እግሩ አይደለም ልቡ ይመለስ። ልቡ እኛ ጨዋታችን ከልብ ጋር ስለሆነ እግዚአብሔር ወይ ልቡ እንዲህ አይነት አንበሳ ልጆች መነሳት አለባቸው። የሄደበት ቦታ ሳይሆን የሄደበትን ልብ እግዚአብሔር ይቀየረው። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ማሚ ያውቃል። እኛ we know inside movement የሚባል እናውቃለን። Inside movement ማለት መስጊድ ውስጥም የትም ቦታ ሆነ ወንጌል የሚሰሩ ጀግኖች አሉ። Mission ውስጥ ቢያንስ 17 ዓመት ሰርቻለሁ። So I know ይሄ አያደናብረኝም። የሃይማኖት ቤት ማለት እኔ የሚያደናብረኝ የመንግስቱ መርህ ስለሆነ ኢየሱስን አግኝቶታል የሚለው ነገር ነው ጥያቄ ውስጥ የሚከተው። እና በጣም እዚህ ውስጥ ያላችሁ ሰዎች እንትኗን እኛ ሃይማኖቱን ትተን ኢየሱስ መድነቅ አለበት፣ ኢየሱስ ከፍ ማለት አለበት፣ መሰበክ አለበት። ይሄን ስንል አሁን market ኡን የያዘው ወሬ አለ አደለ? ኢየሱስን ከሰበክ ነው የምትደመጠው ብሎ ኢየሱስን የማይወድ ሰው ራሱ ኢየሱስን እየሰበከ ነው። ልቡ ግን አይፈልገውም። ይሄ አየሩ ላይ አይደል market ኡ ስብከት አይሸጥማ። YouTube የሚሰማልህ የለ፣ መዝሙሮችን የሚገዛልህ ስለሌለ ኢየሱስን ታስገባዋለህ እንጂ ኢየሱስ ገብቶብህ አይደለም። አገኛችሁ? አየሩን ጠብቀው ኢየሱስን ካል ይሁን ለመቀላቀል የሆኑ ተኩላዎች አሉ። የኢየሱስን ስም መነገጃ ያደረጉ ማለት ነው። አገኛችሁ? እኛ የምንለው ምንድነው? Born again የሆኑ፣ የሙሽሪቷ ውበት የገባቸው፣ የኢየሱስ ሞትና ትንሣኤ የገባቸው፣ ለምን እንደሚመለስ የገባቸው ሰዎችን ነው የምንፈልገው።